የሀሳብ ልዩነቶችን በውይይት በመፍታት ሀገር ሰላም እንድትሆን በጋራ ጉዳዮች ላይ ማተኮር ይገባናል ሲሉ የብልጽግና ፓርቲ የአዲስ አበባ ቅርንጫፍ ምክትል ጽሕፈት ቤት ኃላፊ አቶ አለማየሁ እጅጉ ገለጹ። ቅርንጫፍ ጽሕፈት ቤቱ ከወጣቶች ጋር በሰላምና የክረምት በጎ ፈቃድ ስራዎች ዙሪያ ውይይት አካሂዷል። ራሄል ደምሰው።
የአዲስ አበባ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የሰላም ባህል አመለካከትን የመገንባትና የመምራት ክህሎት በሚል መሪ ሀሳብ እንዲሁም በክረምት በጎ ፈቃድ ፕሮግራሞች ዙሪያ ከወጣቶች ጋር ውይይት አካሂዷል። የአዲስ አበባ ብልጽግና ፓርቲ የወጣቶች ሊግ ጽሕፈት ቤት ኃላፊ አቶ መለስ አባተ ወጣቶች ለሀገር ሰላም ትልቅ ሚና ያላቸው በመሆኑ ተሳትፏቸውን አጠናክረው እንዲቀጥሉ ለማድረግ ነው ሲሉም የውይይቱን ዓላማ አስረድተዋል።
የሰላምን ሁለንተናዊ ጠቀሜታ በአግባቡ በመረዳት በፊት ስናከናውን ከነበረው ተግባር ወደ ላቀ አፈጻጸም ከፍ ለማድረግ አልሞ የተዘጋጀ ስልጠና ነው። ወጣቱ ነው የሀገር ግንባታውን ፊት አውራሪ ሆኖ የሚመራው። ሰላም ደግሞ በሀገር ግንባታ ውስጥ as a pillar ይቆጠራል፣ ምሰሶ ነው ተብሎ ነው የሚወሰደው። ስለዚህ በመንግስት ደረጃ የተያዘው የሰላም አጀንዳ፣ የሰላም interest effective የሚሆነው ወጣቶች ለዛ መስራት ሲችሉ ነው ማለት ነው።
ሰላም ለሁሉም ኢትዮጵያውያን አስፈላጊ መሆኑን የጠቀሱት የአዲስ አበባ ብልጽግና ፓርቲ የፖለቲካ ዘርፍና የጽሕፈት ቤቱ ምክትል ኃላፊ አቶ አለማየሁ እጅጉ ሀገር ሰላም እንድትሆን የሀሳብ ልዩነቶችን በውይይት ለመፍታትና አንድ በሚያደርጉን ጉዳዮች ላይ መሰረት በማድረግ ልንቀራረብ ይገባል ብለዋል።
በአስተሳሰብ የግድ አንድ አይነት መሆን አያስፈልግም። የግድም አይደለም፣ አንድ አይነት ሊሆን አይገባም። ተቀራራቢ ግን እንደ ሀገር የሚያቀራርበን ደግሞ በዛ ላይ መግባባት ያስፈልጋል። በተለይ ልማት፣ ሰላም ላይ በልዩነቶች በዚህ አይነት መድረክ ላይ መወያየት ነው። እንዲስተካከል የራሳችንን ድርሻ መወጣት ነው። በሰከነና በሰለጠነ አኳኋን ይህን ስንሆን የዛሬዋን አዲስ አበባም ኢትዮጵያንም በጠንካራ መሰረት ላይ እንድጣል እንድገነባ የራሳችንን ድርሻ እንወጣለን። አሁን በያዝነው ክረምት ላይ ሀገር አቀፍ የበጎ ፍቃድ ተግባራት ለማከናወን በስፋት ተይዟል። ይሄ የበጎ ፍቃድ ስራዎች ትልቁ ሎድ፣ ትልቁ ኃላፊነት እናንተ ላይ ነው።
ወጣቶች ለሀገር ሰላም ትልቅ ኃይል እንዳላቸው የጠቀሱት የውይይቱ ተሳታፊዎች በመጪው የክረምት ወራት ለማህበረሰቡ ሰላምን ለመስበክና በጎ ስራዎችን ለመደገፍ በትብብር እንስራ ሲሉ መልእክት አስተላልፈዋል።
ሰላምን መፍጠርና ሰላምን ማስቀጠልም ትልቅ ነገር ነው የሚፈልገው ከወጣቱ ማለት ነው። ከክረምት መርሃ ግብር ላይ ነው የምንገኘው። አብዛኛው ወጣቶች ደግሞ ጊዜ ይኖራቸዋል። መተባበር፣ ህብረ ብሔራዊነት፣ ወንድማማችነት በቃ የጋራ የሚያደርገን የወል ነገር ይይዛል።
ወጣቱ አብዛኛውን ጊዜ ምን እንትን ይላል፣ የተለያዩ social media ዎች ላይ ይጠቀማል። Social media ላይ ደግሞ ትክክለኛ ያልሆኑ መረጃዎች አሉ። እነሱም በትክክለኛ መንገድ አውቆ ያንን ሚዲያ ሲጠቀም አመዛዛኝ በሆነ መንገድ ነገሮችን አመዛዝኖ ነገሮችን ቢወስድና በጋራ በመሆን የሰፈሩን ሰላም ማስጠበቅ መቻል አለበት።
ሰላም ለሁሉም ነገር መሰረት ስለሆነ የሰው ልጅ እኮ ሀሳቡን በሌላ ነገር መግለጽ የለበትም። ቁጭ ብለሽ አውርተሽ በሰላም የምትፈቺው ነገር ነው። የማይፈታ ነገር የለም። ዞረን ዞረን እኮ ደርቅ ነው የምንገባው። ስለዚህ ሰላምን አሁን ባለንበት ጊዜ ሰላምን ማምጣትና የተሻለ ነገር መፍጠር ይሻላል ብዬ አስባለሁ።
ለሰላም ቀስቃሽ የሆኑ ነገሮች ወደዛ ነገር እነሱን ለማስቀረት በራሳችን አስተዋጽኦ ማድረግ፣ ሰላምን መስበክ፣ በሄድንበት ቦታ፣ በተጓዝንበት ቦታ፣ ባለንበት ቦታ ሰላም መስበክ። ሰላም የሚጀምረው ከቤት ነው።